በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አላችሁ? ቅዱስ ዮሐንስ ወንጌላዊ ያስተማረውን ትምህርት ምዕራፍ 8 ከቁጥር 11 ላይ አንድ ኃይለ ቃል አንስተን እግዚአብሔር ያስተምረናል። ኢተአብሲ እምዝ ዳግመ፣ ዳግመኛ አትበድይ። ታሪኩን እንግዲህ ስታነቡት ከቁጥር ጌታ ኢየሱስ ክርስቶስ በምኩራብ ሲያስተምር አዳርሞ ወደ ደብረ ዘይት ሂዶ ሲጸልይ አደረ ይላል። በዚያን ጊዜ ጸሐፍት ፈሪሳውያን በጠዋት አንዲት ሴት ይዘው መጡ። እስርተ እንተ ተረክበት በዝሙት አስረው አመጧት ይላል። አመጧትና ኦ መምህር ሆይ ረከብናሃ ለዛቲ ብእሲት እንተ ትኤብስ በዝሙት፣ ይህች ሴት ስትበድል አገኘናት። ወበሕግነሰ ዘሠርዐ ሙሴ ከመ ትትወገር በእብን፣ ሙሴ እንደሰራልን ሕግ ከሆነ በድንጋይ ተወግራ ትሞት ዘንድ ይገባታል። ወአንተሰ ምንተ ትብል በእንቲአሃ፣ አንተ ምን ትላለህ ስለሷ አሉት። ነው የመጡት። ትወገር ቢል የእግዚአብሔር ወገን ነኝ ይላል፣ ነገር ግን ለፍጥረቱ አያዝንም ለማለት፣ አትወገርም ቢል ወኩሉ ዘደኃረ ብእሲቶ ረሰያ ዘማዊተ የሚለውን ሕግ ሽሯል። አንዴ ያዛል፣ አንዴ ደግሞ ሕግ ያፈርሳል ለማለት ይዘው መጡ። እግዚአብሔር ግን የልቦናቸውን ክፋት ስላወቀባቸው እምኔክሙ ዘአልቦቱ ኃጢአት ለይግራ በእብን ቀዲሙ። መጀመሪያ ራሱን ዘንበል አድርጎ ወአትሐተ ርእሶ ይላል። ምንም ይላል መሬት ላይ ሲጽፍ አንዱ ኃጢአት አንዱ ላይ፣ አንዱ ኃጢአት አንዱ ላይ፣ አይ እንዲህ አይደለም ብለው ሊቃውንቱ ሲያቀኑት የራሳቸውን ኃጢአት ከወንድማቸው ግንባር ላይ ተለጥፎ ከእናንተ መካከል በደል የሌለበት ይህችን ሴት ይውገራት አላቸው። እንግዲህ መጀመሪያ ጉድፍህን አውጣ እንዳለው ማቴዎስ ወንጌል ላይ። በዚህ ጊዜ አንድ አንድ እያሉ ሾልከው ጠፉ። ይቺ ጌታ ኢየሱስ ክርስቶስ ብቻ ቀሩ። አይቴ ሀለው ዘይኴንኑኪ ኦ ብእሲቶ፣ የከሰሱሽ ከሳሾች የታሉ አላት። እኔ በሰላም አሰናብትሻለሁ። ኢተአብሲ እምዝ ዳግመ፣ ከዚህ በኋላ ግን ደግመሽ አትበድይ። ርኅራኄ ቸርነት ያለበት አስተምህሮ ያለበት ፍጹም ቃል ነው። ደግመሽ አትበድይ። እግዚአብሔር እንደዚህ ነው የሚለው። ዛሬ በካህናት በኩል አልፎ ደግማችሁ አትበድሉ እያለ ንስሐችን እየተቀበለ የሚናዝዘን ኃጢአታችን የሚያስተሰርይልን እግዚአብሔር ነው። ደግማችሁ ግን አትበድሉ። የንስሐ ዓላማው ሰው ደግሞ እንዳይበድል በዚያውም በድል የሚለውን ሕግ ማጽናት ነው። ሰው በሰራው ኃጢአት መልሶ መገኘት አይኖርበትም፣ በቻለው አግባብ ማለት ነው። ስለዚህ ደግመህ አትበድል። ደግመን ማንበድል ቢሆን በምድርም በሰማይም እንዴት አይነት ሰላማዊ ጊዜ ይኖረን ነበር መሰላችሁ። አሁን የኛ ችግር ደጋግመን በዚያው በተመሳሳይ ኃጢአት ሁላችንም ማለት ነው። በድል ይለናል እግዚአብሔር አምላካችን። ደግመን እንዳንበድል አምላካችን እንዳናስቀይመው በሕጉ በአምልኮቱ እንድንጸና ይፍቀድልን። ይህች ሴት የምታሳየን ነገር በደለኛ መሆኗ፣ ኃጢአተኛ መሆኗ፣ ወደ ጌታዋ ቀርባ በጌታዋ ፊት ቆማ ተከሳለች። ፍርድ ልትቀበል ተዘጋጅታለች። እኛ አሁን ኃጢአታችን ታምነን ወደ ካህኑ መቅረባችን፣ ወደ እግዚአብሔር ቤት መምጣታችን እንደ ሴቷ አመጣጥ ነው። ከሳሾች የተባሉት ሌሎች ናቸው። በማያገባቸው አሁን በእኛ ሕይወት ስንት ሰው ይገባል፣ ገብቶ ይዘበርቃል እኮ።
ከማያገባው ክርስቲያን ቅድሚያ የሚመዝነው ራሱን ነው። ስለዚህ ለዚህ ቦታ መስጠት አይጠበቅብንም ማለት ነው። እኛም ቢሆን ከሳሽ ሆነን መገኘት የለብንም። ተከሰስን ብለንም ደግሞ የሚገርመን ነገር ሊኖር አይገባም ማለት ነው። ዓለሙ በራሱ ከሳሽ ነው። ዓለሙ በራሱ ከሳሽ ነው። ስለዚህ ብሎም ማኩረፍ ማድነቅ አይገባም። ከሳሽም ሆኖ አለመቅረብ ይገባል። አሁን ዘመን ሁላችን ከሳሾች ነው። አንድ ስራ ሲሰራ ሁላችንም በተለይ በመንፈሳዊ ቤተክርስቲያን አገልግሎት ዙሪያ ያለን ሰዎች አሁን አሁን መልካም አልታየን እያለ መጥቷል። ተቸግረናል። መልካም ነገሩ አልታየን እያለ ክፋቱ ብቻ፣ ተንኮሉ ብቻ፣ ደካማ ጎን ብቻ ነው የሚታየን እና ሰው ከመክሰስ እንውጣ፣ ግድ የለም ራሳችን መክሰስ። ጻድቅ ብእሲ ያቀድም ዘለፋ ርእሱ። ጻድቅ ሰው መጀመሪያ ማንን ነው የሚከሰው? ራሱን መስደብ፣ ራሱን መክሰስ ነው የሚጀምረው። የመጀመሪያው ንስሐ ደግሞ ይሄ ነው። እግዚአብሔር ራስን መክሰስ። ራስን መክሰስ ማለት እኛ ላይ ካሉ በኋላ ወደ እግዚአብሔር ለመቅረብም ትልቅ ምክንያት ነው እና ራሳችን እንድንከስ፣ ራሳችን እንድናይ አምላካችን ይፍቀድልን። በእውነት ይቆየን።